اللهم طهر
ጌታችን አላሁ ተባረከ ወተዓላ የምናየውን ሰማይ በዚህ በሚያስደንቅ በሚያስደምም ሁኔታ ያንጣለለበት፣ የምንኖርበትን ምድር በዚህ በሚያስደንቅ መልኩ የዘረጋበት፣ ጀነትና እሳትን የፈጠረበት፣ የሰው ልጆችን ከሌሉበት ያስገኘበት፣ መጻሕፍትን ያወረደበት፣ ነቢያቶችን የላከበት ትልቁ የአላሁ ተባረከ ወተዓላ ዓላማ፣ ትልቁ የመፈጠራችን ሚስጥር፣ ትልቁ ግባችንና ታርጌታችን የሆነው ስለ ተውሂድ ነው። በእያንዳንዱ ህዝብ መልእክተኛ ልከናል። ለእያንዳንዱ ህዝብ አስፈራሪ፣ አስጠንቃቂ፣ አብሳሪ መልእክተኛ ተልኮለታል። ትልቁ መልእክታቸው አን ይዕቡዱላህ፣ ህዝቦቻችን ሆይ አላሁ ተባረከ ወተዓላን አምልኩ፣ ለአላህ እጅ እግር ስጡ፣ አላህን ተገዙ፣ አላህን ለምኑ፣ አላህን ፍሩ፣ ወደ አላህ ፊታችሁን አዙሩ፣ ተጸጸቱ፣ ንስሐ ገቡ፣ አላሁ ተባረከ ወተዓላን በብቸኝነት ተገዙ። ይሄ ነው መልእክታቸው። የዚህ ተቃራኒ የሆነውን ደግሞ ወጅተኒቡ አጣጉት፣ የጣዖት አምልኮን ራቁ፣ ጣዖትን አታምልኩ፣ ባዕድ አምልኮን አትፈጽሙ፣ ከአላህ ውጭ ያለን አትገዙ፣ ከአላህ ውጭ ያለን አታምልኩ፣ ሊጠቅሙ ሊጎዱ አይችሉም።
نحن بأيد مغتفرة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وقرة عيننا محمد بن عبد الله وعلى آله وصحبه أجمعين. يقول الله تعالى في كتابه الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى ውድ የተከበራችሁ ወንድሞች እንዲሁም ልጆች፣ በአላሁ ተባረከ ወተዓላ ፍቃድ ባለን ሰዓት የምንተዋወሰው ስለ ትልቅ ርዕስና ስለ ትልቅ ጉዳይ ነው። ጌታችን አላሁ ተባረከ ወተዓላ የምናየውን ሰማይ በዚህ በሚያስደንቅ በሚያስደምም ሁኔታ ያንጣለለበት፣ የምንኖርበትን ምድር በዚህ በሚያስደንቅ መልኩ የዘረጋበት፣ ጀነትና እሳትን የፈጠረበት፣ የሰው ልጆችን ከሌሉበት ያስገኘበት፣ መጻሕፍትን ያወረደበት፣ ነቢያቶችን የላከበት ትልቁ የአላሁ ተባረከ ወተዓላ ዓላማ፣ ትልቁ የመፈጠራችን ሚስጥር፣ ትልቁ ግባችንና ታርጌታችን የሆነው ስለ ተውሂድ ነው። ተውሂድ ጌታችን አላሁ ተባረከ ወተዓላ ፍጥረታትን ለሱ ሲል ነው የፈጠረው። ተውሂድ ጌታችን አላሁ ተባረከ ወተዓላ ነቢያቶችን ለእርሱ ሲል ነው የላከው። ተውሂድ ጌታችን አላሁ ተባረከ ወተዓላ መጽሐፍትን ያወረደው ለእሱ ሲል ነው። ተውሂድ ጀነትና እሳት የተፈጠረው ለተውሂድ ነው። ተውሂድን የያዘ ሰው የጀነት ባለጸጋ ሊሆን፣ ተውሂድን ያልያዘ ሰው ደግሞ መቀጣጫው ተቀጣጣይዋ እሳት ልትሆን፣ እኔና እናንተንም አላህ ተባረከ ወተዓላ ከእሳት ይጠብቀን። ለዚህም ይህንን ተውሂድ ማወቅ አለብን። አላሁ ተባረከ ወተዓላ የተውሂድ አስተማሪዎች፣ የተውሂድ ሰባኪዎች የሆኑ ነቢያቶችን በመላክ ተውሂድን አስገንዝቦናል፣ አስረድቶናል። አላሁ ተባረከ ወተዓላ ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. رب العزة والجلال ولقد بعثنا في كل أمة رسولا፣ በእያንዳንዱ ህዝብ መልእክተኛ ልከናል። ለእያንዳንዱ ህዝብ አስፈራሪ፣ አስጠንቃቂ፣ አብሳሪ መልእክተኛ ተልኮለታል። የእነዚህ መልእክተኞች ዋነኛ ስራ ወዚፋ ምንድነው? አን اعبدوا الله واجتنبوا الطاغوت፣ አላሁ ተባረከ ወተዓላን ተገዙ፣ አላህን በብቸኝነት አምልኩ፣ ወጅተኒቡ الطاغوት የጣዖት አምልኮን ራቁ የሚሉ ሲሆን ይላል። ትልቁ መልእክታቸው አን اعبدوا الله፣ ህዝቦቻችን ሆይ አላሁ ተባረከ ወተዓላን አምልኩ፣ ለአላህ እጅ እግር ስጡ፣ አላህን ተገዙ፣ አላህን ለምኑ፣ አላህን ፍሩ፣ ወደ አላህ ፊታችሁን አዙሩ፣ ተጸጸቱ፣ ንስሐ ግቡ፣ አላሁ ተባረከ ወተዓላን በብቸኝነት ተገዙ። ይሄ ነው መልእክታቸው። የዚህ ተቃራኒ የሆነውን ደግሞ ወጅተኒቡ አጣጉት፣ የጣዖት አምልኮን ራቁ፣ ጣዖትን አታምልኩ፣ ባዕድ አምልኮን አትፈጽሙ፣ ከአላህ ውጭ ያለን አትገዙ፣ ከአላህ ውጭ ያለን አታምልኩ፣ ሊጠቅሙ ሊጎዳ አይችሉምና። قال الله تعالى፣ አላሁ ተባረከ ወተዓላ የነቢያቶች መልእክት ተውሂድ መሆኑን ሲገልጽ ምን ይላል? ወለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑሕ ዓለይሂ ሰላምን በእርግጥም ወደ ህዝቦቹ ላክ ነው። فقال يا قوم اعبدوا الله ما لكم من إله غيره። ኑሕ ዓለይሂ ሰላም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ አላሁ ተባረከ ወተዓላን ተገዙ፣ ما لكم من إله غيره፣ ለእናንተ እኮ ከእርሱ ውጭ ሌላ አምላክ የላችሁምና። قال الله تعالى وإلى عاد أخاهم هودا فقال يا قوم اعبدوا الله ما لكم من إله غيره። ወደ ዓዶችም ወንድማቸውን ሁድን ላክንላቸው። ሁድ ዓለይሂ ሰላም ለህዝቦቻቸው ምን አሉ? يا قوم اعبدوا الله ما لكم من إله غيره። قال الله تعالى وإلى ثمود أخاهم صالحا فقال يا قوم اعبدوا الله ما لكم من إله غيره። ወደ ተሙዶችም ሳሊሕ ዓለይሂ ሰላም ላክንላቸው። የሳሊሕ መልእክት ምን ይሆን? የሳሊሕ ወዚፋ ምን ይሆን? የሳሊሕ ሐሳብ ምን ይሆን? ዓለይሂ الصلاة والسلام قال يا قوم اعبدوا الله ما لكم من إله غيره። እሰውም ልክ እንደ ኑሕ ዓለይሂ ሰላም አላህን ብቻ ተገዙ፣ ለእናንተ ከእርሱ ውጭ አምላክ የላችሁም አሉ። طيب ሌሎቹስ ነቢያቶች وإلى مدين أخاهم شعيبا፣ ወደ መድየኖችም ሹዓይብ ላክንላቸው። ماذا قال شعيب؟ رسالته كانت كرسالة إخوته الأقدمين من الأنبياء والمرسلين። ከሱ ፊት ያሉ ነቢያቶች መልእክት ነበረ ያ ሹዓይብ መልእክት። فقال يا قوم اعبدوا الله ما لكم من إله غيره። ህዝቦቼ ሆይ አላሁ ተባረከ ወተዓላን ተገዙ፣ ለእናንተ ከእርሱ ውጭ አምላክ የላችሁም። يعني جميع رسالة الأنبياء والمرسلين የነቢያቶች የመልእክተኞች በአጠቃላይ መልእክታቸው يا قوم اعبدوا الله ما لكم من إله غيره፣ ህዝቦቻችን ሆይ አላህን ተገዙ፣ አላህን አምልኩ፣ ለእናንተ ከእርሱ ውጪ መዕቡድ የላችሁም። የምትገዙት፣ የምታመልኩት፣ የምትመኩበት፣ የምትፈሩት፣ የምታርዱለት፣ የሚደርስላችሁ፣ ከፍ የሚያደርጋችሁ፣ ሕያው የሚያደርጋችሁ፣ የሚገድላችሁ ከሱ ውጭ የለም። ከሱ ውጭ ልታመልኩት የሚገባው አካል የለም። ودعوة نبينا محمد عليه الصلاة والسلام كانت في التوحيد። የመልእክተኛው عليه الصلاة والسلام ዳዕዋ፣ የአላህ መልእክተኛ عليه الصلاة والسلام ጥሪ ተውሂድ ነበረ ሲሰብኩ የነበሩት። لذلك أول أمر في كتابه الكريم ተከበረው ቁርአን ላይ የመጀመሪያውን አምር የመጀመሪያውን ትእዛዝ የምናገኘው أمر في التوحيد፣ ስለ ተውሂድ ሲያዝ ነው የምናገኘው ማለት ነው። وأول نهي في كتابه الكريم نهي عن الشرك وهو ضد التوحيد። የመጀመሪያው ክልክላት ደግሞ ከሽርክ ነው የሚያስጠነቅቀው፣ የተውሂድ ተቃራኒ የሆነው የተውሂድ ጠላት የሆነው። قال الله تعالى يا أيها الناس اعبدوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام. نعم يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الله تبارك وتعالى የመጀመሪያውን ትእዛዝ ሲያስተላልፍ ምን ይላል? እናንተ የሰው ልጆች ሆይ፣ ኒዳኡ የሰው ልጆችን በአጠቃላይ የሚመለከት ነው። ሙስሊሙሁም ወካፊሩሁም ዓረቡሁም ወዐጀሙሁም ዘከሩሁም ወኡንሳሁም ሴቱም ወንዱም አረቡም አጀሙም ትንሹም ትልቁም የትኛውም ቋንቋ የትኛውም ዜጋ የሰው ልጅ በአጠቃላይ اعبدوا ربكم الذي خلقكم ያንን የፈጠራችሁን ጌታ አላህን ተገዙ፣ አላህን አምልኩ፣ ለአላህ እጅ እግር ስጡ። እናንተን ብቻ አይደለም የፈጠረው፣ والذين من قبلكم እነዚያንም ከእናንተ በፊት ያሉትን ቅድመ አያቶቻችሁን የፈጠረ ከሌሉበት ያስገኘ ከአባታችን አደም ዓለይሂ ሰላም በመጀመሪያ የሰው ልጆችን ፈጥሯል። እነዚህን ሁሉ የፈጠረውን አላህ ተባረከ ወተዓላን ተገዙት፣ አላህን አምልኩት፣ ለዓለኩም ተተቁን ትፈሩት ዘንድ ከቅጣቱ ትድኑ ዘንድ ተድላውን ጸጋውን ስጦታውን ትጎናጸፉ ዘንድ ወህየ الጀና። ቃለ الذي جعل لكم الأرض فراشا ተውሂድን የምንለግሰው ጌታ ተውሂድን የምንሰጠው የሆነው ጌታ በእኛ ላይ ዋጅብ ነው። አላሁ ተባረከ ወተዓላ ግን ባንሰጠው አላህን ባንነጥለው የሚጨምርለት የሚቀንስበት ነገር የለም። ወሁወ ገኒዩን ዐኒል ዓለሚን ከዓለማት የተብቃቃ ነው። ተውሂዳችን ለራሳችን ነው። ውለታም አለብን። الذي جعل لكم الأرض فراشا አላህ ምድርን ፍራሽ አድርጎላችኋል፣ ዘርግቶላችኋል። እንደፈለጋችሁ ምድር ላይ ትንቀሳቀሳላችሁ። ስትፈልጉ ሙታኖቻችሁን ትቀብሩበታላችሁ፣ ስትፈልጉ ታርሳላችሁ፣ ስትፈልጉ ፍራፍሬዎችን ቡቃያዎችን ከምድር ትወስዳላችሁ፣ ስትፈልጉ ትንቀሳቀሱበታላችሁ፣ እንዳሻችሁ ታደርጉታላችሁ። ይህን የሰጣችሁ አላህ ነው። ስለዚህ እሱን ተገዙት። ነዓም ወሰማአ ቢናአን ሰማይን ጣራ ያደረገላችሁ የምታዩት የሆነ ምሰሶ የለም። ሰማይ እንዳይወድቅ የሚጠብቀው አላሁ ተባረከ ወተዓላ ነው። ይሄ የሱ ውለታ ነው። ይሄ የሱ ስጦታ ነው። ይሄ አላሁ ተባረከ ወተዓላ ጸጋ ነው አላ ዒባዲህ። ስለዚህ ልትገዙት አይገባምን? ለእጅ እግር ልትሰጡ አይገባምን? እሱን በብቸኝነት ልታመልኩ አይገባምን? እንዴት አይገባል እንጂ። ነዓም ወአንዘለ ሚነ ሰማኢ ማአን ከዚህም ውጭ አላህ ውለታዎች ተቆርጥረው ተለክተው ተደክተው የማያልቁ ናቸው። ከሰማይ ዝናብን ያወረደላችሁ ፈአኽረጀ ብሂ ሚነ ሰመራት ሪዝቀን ለኩም በዝናብ አማካኝነት ከምድር ፍራፍሬዎችና ቡቃያዎችን ለእናንተው ሲሳይ እርዚቅ እንዲሆን ያወጣላችሁ የሆነውን ጌታ አላህን ተገዙት እንጂ። ከዚያም ቀጥሎ አላህ ተባረከ ወተዓላ ምን አለ? ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። هذا هو أول نهي في كتابه وهو نهي عن الشرك. قال فلا تجعلوا لله أندادا وأنتم تعلمون. እያወቃችሁ ለአላሁ ተባረከ ወተዓላ ቢጤን አምሳያን አቻን ወደርን አታርጉለት፣ ሸሪካ አታርጉለት مع الله جل في علاه። ይህን ሁሉ ውለታ የዋለላችሁ አላሁ ተባረከ ወተዓላ መሆኑን እያወቃችሁ ከእርሱ ውጭ ሌሎችን በመገዛት ሌላን በማምለክ ለሌላ በማረድ በሌላ በመማል ሌሎችን ድረሱልን፣ ሌሎችን እርዱን፣ ሌሎችን አሽሩን፣ ሌሎችን አድኑን፣ ሌሎችን አክብሩን በማለት አላህ ምድር ላይ ሆናችሁ አላህ ዘረጋው ምድር ላይ አላህ ካንጣለለው ሰማይ ስር ፍጡሮችን ልትገዙ ልታመልኩ አይገባችሁም። እውነታው በልቦናችሁ እያወቃችሁት ለአላህ ቤት ያታርጉለታል ረቡል ዒዘቲ ወጀላል። ኢዘን ተውሂድ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ የመጀመሪያው ህዝቦቻቸውን የሰበኩበት ስብከት ነው። ሴቱንም ወንዱንም ህፃኑንም ትልቁንም አረቡንም አጀቡንም ጆሮውን ያንኳኩት በተውሂድ ነው። ረሱሉ ሰለላሁ ዐለይሂ ወሰለም በየገበያው በየመንገዱ በየመሰባሰቢያው ቦታ እየሄዱ ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይሂ ካነ የቁል ያ ቀውሚ ቁሉ ላ ኢላሃ ኢላላህ ትፍሊሑ፣ ህዝቦቼ ሆይ ላ ኢላሃ ኢላላህ በሉ ትድናላችሁ። ላ ኢላሃ ኢላላህ በሉ ትድናላችሁ። لأن هذه الكلمة هي كلمة التوحيد. ምክንያቱም ይህች ቃል የተውሂድ ቃል ነች። ተውሂድን አጭር በሆነች ቃል ሰፊ በሆነ መልእክት ጠቅልላ የምትይዘዋ አንዲት ቃል ነች። ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ። እቺ ቃል ተውሂድን ይዛለች፣ ተውሂድን አቅፋለች። ቢአንዋዒ ሰላሳ በሶስቱም አይነቶቹ እስከናካቴው ተውሂድን በውስጧ ይዛለች። ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ ወደዚች ነበር ሲጠሩ የነበሩት። ያ ቀውሚ ቁሉ ላ ኢላሃ ኢላላህ ትፍሊሑ፣ ህዝቦች ሆይ ላ ኢላሃ ኢላላህ በሉ ትድናላችሁ። ተውሂድን ነው የሰበኳቸው። ህዝቦቻቸው ግን እምቢ አሉ፣ አሻፈረን አሉ። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢላላህ يستكبرون ወየቁሉን አኢና ለታሪኩ አሊሀቲና ለሻዒርን መጅኑን።
እነሱ ነበሩ አለ አላህ ተባረከ ወተዓላ። ላኢላሃ ኢለላህ በሉ ሲባሉ ይኮራሉ፣ ይኩራራሉ፣ ይንቦጠረራሉ። ወየቁሉን በምላሳቸውም ይላሉ አኢና ለታሪኩ አሊሀቲና አማልክቶቻችንን እንተዋለን እንዴ? ከአላህ ውጭ ምንጠራቸውን ምንለምናቸውን ይረዱናል፣ ያግዙናል፣ ያሽሩናል፣ ያድኑናል ያልናቸውን ይጠብቁናል፣ ያስገቡናል፣ ያስወጡናል ያልናቸውን ምንሳለማቸውን፣ ምናመሰግናቸውን፣ ምናድርላቸውን፣ ምንምልባቸውን እንተዋለን እንዴ? لشاعر مجنون ለዚህ ለገጣሚ ለዚህ እብድ። የአላህ መልእክተኛ ምን ይሏቸዋል? ሻዕር ይሏቸዋል፣ መጅኑን ይሏቸዋል። ዓለይሂ ሰላቱ ወሰላም ሻዕር መጅኑን ወለይሰ ቢሻዕር ወለይሰ ቢመጅኑን፣ ገጣሚም አልነበሩም መጅኑንም አልነበሩም። ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ። እብድ ከመባለው የተነሳ كان الناس يقولون أهل قريش تقول محمد مجنون محمد مجنون محمد እብድ ነው መሐመድ እብድ ነው የሚል ወሬ ያሰራጩ ነበረ። كان هناك رجل يسمى بضماد الأزدي من أزد شنوءة ከአዝድ ሸኑአ ከሚባለው ጎሳ የሆነ ዲማድ የሚባል ሰውዬ ነበረ። ራቂ ነው፣ ሩቅያ ይቀራል። ያኒ ሲሕር ያለባቸው፣ ጅን ያለባቸው፣ እብደት የነካቸው፣ አውድቅ ያለባቸውን ሰዎች يقرأ عليهم يعني كلمات የሆኑ ቃላቶችን ያነብባቸውና ይድናሉ። ራቂ ነው። ይህንን መሐመድ መጅኑን የሚሉትን እብድ የሚሉትን ሰውዬ እጄ ሩቅያ ማድረግ አለብኝ አለ። حتى يشفيه يعني بيدي من المس ከዚህ እብደቱ ይድን ዘንድ እኔ ሩቃ አደርግበታለሁ አለ። يعني أراد أن يرقي رسول الله صلى الله عليه وسلم የአላህ መልእክተኛ ሩቃ ሊያደርግባቸው። فجاء إلى رسول الله صلى الله عليه وسلم መልእክተኛው عليه الصلاة والسلام ዘንድ መጣ። ምን አላቸው? ምን አለ? أنا أرقي من هذه الريح وهي المس እኔ የመንፈስ በሽታ ያለበትን ሰው እፈውሳለሁ፣ ሩቅያ አደርጋለሁ እና ሙሐመድ መጅኑን ነው እብድ ነው እየተባለ ነው ልቅራልህ አላቸው ረሱሉ ሰለላሁ ዐለይሂ ወሰለም። ሩቅያ ላድርግልህ አላቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዓላማ ስለነበራቸው እብድ መባላቸው እንዲበሳጩ ያደርጋቸውም ነበር። እንዴት እኔ እብድ ነኝ እንደ አንተ ሩቃ የምትቀራብኝ? እኔ ሲሕር አለብኝ እንደ እኔ ጅኑን አለብኝ እንደ እኔ መስ አለብኝ እንደ አላሉትም ዐለይሂ ሰላቱ ወሰላም። በል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉት? قال له رسول الله صلى الله عليه وسلم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له إلى آخر خطبة الحاجة. خطبة الحاجة እስከ መጨረሻው አነበቡለት። قال كرر أعد كلامك እስኪ ድገምልኝ አላቸው። فأعاد عليه عليه الصلاة والسلام إن الحمد لله نحمده ونستعينه ونستغفره إلى آخره. قال سمعت كلام الكهنة والسحرة والعرافين የደጋሚዎችን የመተተኞችን ድምፅ ሰምቻለሁ። እንደዚህ አይደለም የነሱ ድምፅ አለ። የመጅኑኖችንም እብዶችንም አውቃለሁ፣ እፈውሳቸዋለሁ፣ አክማቸዋለሁ። እብድም እንደዚህ አይደለም አለ። ፈአስለመ ረዲየላሁ ዐንሁ አርዳ። ወዲያውኑ እብድ ነው ተብሎ ሩቅያ ላደርግለት አመጣው ነብይ ስር በንግግሮ ተደምሞ እስልምናን ተቀበለ ዐለይሂ ሰላቱ ወሰላም። كان على هذه الحكمة على هذه الخلق العظيمة ታላቅ ስነ ምግባር ነበራቸው ረሱሉ ሰለላሁ ዐለይሂ ወሰለም። أئنا لتاركو آلهتنا لشاعر مجنون እብድ ለሆነ ገጣሚ አማልክቶቻችንን እንተዋለን እንዴ? قال الله بل جاء بالحق وصدق المرسلين. መልእክተኛው عليه الصلاة والسلام ليس بشاعر وليس بمجنون الله يدافع عنه بل جاء بالحق እውነትን ነው ይዞ የመጣው። وصدق المرسلين ከሱ በፊት የተላኩ መልእክተኞችን ነው ያረጋገጠው። ከሱ በፊት የተላኩ መልእክተኞች አሉ። የእነሱን መንገድ ነው ፍንትው አድርጎ ያሳየው። አዲስ ነገር አይደለም ይዞ የመጣው። እነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተውሂድን ይዘው ሲመጡ አዲስ አይደለም። ተውሂድ የአደም ዲን ነው፣ ፍጥሪ የሆነ ተፈጥሯዊ ተውሂድ የኑህ ዓለይሂ ሰላም የተላኩበት ዲን ነው። ተውሂድ የኢብራሂም ሚላህ መንገድ ነው። التي هي حنيفا ጥርት ያለው ዘንባላ የሆነ ኢብራሂም መንገድ ተውሂድ ነው። ተውሂድ هي ملة عيسى عليه السلام ابن مريم የዒሳ ብኑ መርየም መንገድ ነው። توحيد هي ملة جميع الأنبياء والمرسلين. يقول النبي عليه الصلاة والسلام الأنبياء إخوة لعلات ودينهم واحد. የአላህ መልእክተኛ عليه الصلاة والسلام ነቢያቶች ሃይማኖታቸው አንድ ነው፣ ወንድማማቾች ናቸው ይላሉ ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። የሁሉም ነቢያቶች መልእክት ተውሂድ ነበር ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ህዝቦቻቸውን ወደ ተውሂድ ሲሰብኩ አላህን በብቸኝነት አምልኩ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ ላ ኢላሃ ኢላላህ በሉ ትድናላችሁ ሲላቸው የዳኑት ዳኑ፣ من الصحابة የካዱት ካዱ፣ من الكفرة والሙሽሪኪን የዳኑት አላሁ ተባረከ ወተዓላ የገባላቸውን ቃል ይሞላላቸዋል። የካዱት አላሁ ተባረከ ወተዓላ የዛተባቸውን ዛቻ ተፈጻሚ ያደርገዋል። ኢነሁ ላ ዩኽሊፉ ልሚዓድ። አላሁ ተባረከ ወተዓላ ቃሉን አያጥፍም። ኢማ ወዕድ ወኢማ ወዒድ፣ ቃሉንም ቢሆን ይሞላል። አልጀነ ልልሙእሚኒን ለአማኞች ጀነትን ይሰጣል። ዛቻውንም ቢሆን ይፈጽማል። አናራ ልልካፊሪን ወልሙሽሪኪን ለካዲያኖችና ለካፊሮች እሳትን አላህ ተባረከ ወተዓላ ዝቶባቸዋል። አላህ ዛቻውን ይፈጽማል። ኢነሁ ዐላ ኩሊ ሸይን ቀዲር። ለዚህም ነቢያቶች የመጡበትን ተውሂድን ልናጤን በተውሂድ ላይ ልንጸና ልናውቀው ይገባል። ማ ሁወ ተውሂድ? ተውሂድ ማለት ምን ማለት ነው? ሊከይ ነስተቂም ዐለይህ ወኑእሚነ ቢሂ ወነዕተቂድሁ ፊ ቁሉብና ወነዒሸ ዐለይህ ወነሙተ ዐለይህ። በተውሂድ ላይ ኑረን በተውሂድ ላይ እንሞት ዘንድ ተውሂድ ምንድነው ማወቅ የሚለውን ማወቅ አለብን። በስሚ ስሚ መሆን የለበትም። ኸላስ አባቴ ስሙ አሕመድ ነው፣ አያቶቼም ሙስሊም ናቸው፣ የሙስሊም ዘር ነኝ፣ እናቴ ኸዲጃ ናት፣ ስሜ ደግሞ ሰዒድ ነው። هذا لا يكفي في التوحيد يا إخواني። ይህ ተውሂድን ለማወቅ በቂ አይደለም። الأسماء لا تجدي عند الله شيئا، النسب لا تجدي عند الله شيئا። የዘር ሐረግ፣ ስም፣ ስልጣን፣ ገንዘብ፣ ክብር አላሁ ተባረከ ወተዓላ ዘንድ አያብቃቃም። إنما الذي يجديك عند الله جل في علاه هو العلم النافع والعمل الصالح። ጠቃሚ የሆነ ዕልም هو علم التوحيد، علم الأصول قبل الفروع። መሰረታዊ የሆነ የዲን ግንዛቤ والعمل الصالح መልካም ስራ መስራት፣ ثم إخلاص العمل وتصويبه ስራን ማጥራትና ማስተካከል፣ إخلاصه من شوائب الرياء والسمعة وتصويبه على منهج رسول الله صلى الله عليه وسلم። በመቀጠል መልካም ስራ በምንሰራ ሰዓት ስራችንን ከሪያ፣ ከሱምዓ፣ ከሽርክ ማጽዳት፣ በመልእክተኛው ዓለይሂ ሰላቱ ወሰላም ፋናና መንገድ ላይ ቀጥ ያለ ማድረግ። በዚህ ብቻ ነው ነጃ መውጣት የሚገኘው። ቢጠሪቀይን الطريق الأولى العلم النافع والثاني العمل الصالح. فلا يكفي العلم دون العمل ولا العمل دون العلم، فلا بد من شيئين متلازمين. ሁለቶቹ ነገሮች ተያያዙ ነው መምጣት አለባቸው። العلم النافع والعمل الصالح። ጠቃሚ የሆነ እውቀት፣ መልካም የሆነ ስራ፣ እነዚህ ሁለት ነገራቶች መካተት አለባቸው። لا يكون العمل صالحا إلا ما كان خالصا صوابا، كما قال الفضيل بن عياض في قول الله تعالى: من عمل فمن كان يرجو لقاء ربه فليعمل عملا صالحا. ጌታውን አላህ ተባረከ ወተዓላ በመልካም መገናኘት የፈለገ ሰው፣ والمراد باللقاء الصالح يعني لقاء نعيم وثواب ولقاء رضا مع الله جل في علاه. አላህ ወዶት፣ አላህ ተባረከ ወተዓላ ምንድቶት ደሞዙን ሰጥቶት መገናኘት የሚፈልግ ሰው فليعمل عملا صالحا መልካምን ስራ ይስራ። قال العمل الصالح هو ما كان خالصا صوابا. صالح የሚባለው መልካም ስራ ብሎ ማለት خالصና صواب የሆነ ነው አሉ። ومعنى ما كان خالصا أي لوجه الله ለአላሁ ተባረከ ወተዓላ የተሰራ ማለት ነው። ومعنى ما كان صوابا أي على منهاج رسول الله صلى الله عليه وسلم በነቢዩ መንገድ፣ لا على الطريقة المبتدعة والمبتكرات من بعض أهل البدع والأهواء በስሜት በልቦለድ ከሀሳብ የመነጩ በሆኑ ፈሊጥ መንገዶችና አካሄዶች አመለካከትና አይዲዮሎጂ ሳይሆን على ملة رسول الله صلى الله عليه وسلم በመልእክተኛው عليه الصلاة والسلام መንገድ የተሰራ ስራ ይህ ነው አላህ ዘንድ የሚያዳርሰው። ረሱል አሚን عليه الصلاة والسلام በዚህ መንገድ ላይ ጥርሳቸውን ሰብረዋል። እትብታቸው ከተቀበረበት ከመካ ተባረው ወደማያውቁት ሀገር ወደ መዲና ተሰድተዋል። ሙሃጅር ሆኑ عليه الصلاة والسلام። حتى عاداه قريبه وأصحابه ቅርብ ቤተሰቦቻቸው ባልደረቦቻቸው ጠላት አድርገው እስከሚይዟቸው ድረስ عليه الصلاة والسلام ሰውነታቸው እስከሚደማ ድረስ የፊት ጥርሳቸው እስከሚሰበር ድረስ جاهد على التوحيد جهادا كبيرا በተውሂድ ትልቅ የሆነ ትግል አድርገዋል። قبل جهاده بالسيف جهاد العلم ነው ያደረጉት የአላህ መልእክተኛ عليه الصلاة والسلام። وجاهدهم به የሚለው به የሚለው ضميሩ የሚመለሰው يا إخواني إلى القرآن إلى دعوة التوحيد ወደ ተውሂድ ጥሪ ነው የሚመለሰው። የአላህ መልእክተኛ عليه الصلاة والسلام ከሰይፍ ትግላቸው የእውቀት ትግል ነው ያደረጉት صلوات ربي وسلامه عليه። لذلك ተውሂድን ማወቅ አለብን። ما هو التوحيد؟ التوحيد خذوا يا جماعة هو إفراد الله جل في علاه، إفراد الله تعالى بكل ما يختص به. توحيد ማለት إفراد الله تعالى بكل ما يختص به، الله በሚለይበት ሁሉ መለየት፣ አላህ በሚነጠልበት ሁሉ መነጠል፣ አላህ ሊለይና ሊነጠል በሚገባው ነገር ሁሉ መነጠል፣ وخصوصا في الأنواع الثلاثة በሶስት አይነት ነገሮች ላይ አላህ ተባረከ ወተዓላ መነጠል። አንደኛ في أفعاله በስራው መነጠል፣ وهو الخالق وهو الرازق وهو المدبر وهو المتصرف في الكون وهو الذي ينزل الغيث وهو الذي يقضي بالجدب وهو الذي يميت ويحيي. الله تبارك وتعالى ነው የሰው ልጆችን ከሌሉበት ያስገኘው፣ የሚገድለው አላህ ነው፣ የሚረዝቀው አላህ ነው፣ የሚሰጠው አላህ ነው፣ የሚነሳው አላህ ነው። አላህን በስራዎቹ መነጠል። ثم إفراد الله أو تخصيص الله بأفعال عباده በባሪያዎች ስራ አላሁ ተባረከ ወተዓላ መነጠል። صلواتنا وعباداتنا وطاعاتنا ودعاؤنا وخوفنا ونذرنا وجميع أعمالنا من العبادات كلها لله. የምንሰራው ስራ አላህ ዘንድ የምንቀርብበት ነገር ሁሉ፣ አላህ የሚወደው ነገር ሁሉ سواء كان من الأقوال أو الأعمال، سواء كان ظاهرا أو باطنا، سواء كان معتقدا أو معملا به، በልባችንም የምናምነው በአካላችንም የምንሰራው በምላሳችን የምንናገረው ገሃዳዊ የሆነው ውስጣዊ የሆነው ዒባዳ በአጠቃላይ ለአላህ ነው። በዚህ መነጠል አለብን አላህ። ثم إفراده جل في علاه وهو النوع الثالث بأسمائه وصفاته. አላህን በስሙና ባህሪው መነጠል፣ አላህ ፍጡር ጋር እንደማይመሳሰል፣ አላሁ ተባረከ ወተዓላ አምሳያ የሌለው በስሙ በባህሪው ሙሉ የሆነ ረቡል ዒዘቲ ወልጀላል እሱን የሚመስል እሱን የሚስተካከል እሱን የሚጠጋ እንደሌለ ማመን። እርሱ አላሁ ተባረከ ወተዓላ ሁሌ ሕያው ነው፣ ዝንተ ዓለም ዘላለም የሚኖር ኃያል የሆነ الله لا إله إلا هو الحي القيوم لا تأخذه السنة ولا نوم። አላህን በባህሪዎቹ መነጠል። በእነዚህ በሶስት ዘርፎች ላይ አላህን መነጠል ተውሂድ ይባላል። هذا هو التوحيد. ተውሂድ ማለት ይሄ ነው። والنوع الأول የመጀመሪያውን የተውሂድ ክፍል آمن به المشركون واليهود والنصارى ሙሽሪኮችም አይሁዶችም ነሳራዎችም አምነውበታል። ምን የሚለውን إفراد الله بأفعاله وهو المعبر عنه بتوحيد الربوبية أو توحيد الرب ተብሎ የሚገለጸው ማለት ነው። ይህንን ሁሉም አምኖበታል። حتى المشركون وافقوا، ليس فيه يعني مشكلة في هذا التوحيد. በዚህ ተውሂድ ላይ ችግር የለባቸውም። ማን የፈጠራቸው? አላህ። ሰማይን ያንጣለው ማን ነው? አላህ። ምድርን የዘረጋው ማን ነው? አላህ። ዝናብን ያወርደው ማን ነው? አላህ። መስሚያን መመልከቻን የሚቆጣጠረው ማን ነው? አላህ።
ጠቅለል ሲል ولئن سألتهم من خلقهم ليقولن الله። ማን ነው የፈጠራችሁ ብለህ ብትጠይቃቸው አላህ ነው ይሏል። ما هي المشكلة التي وقعوا فيها؟ ስለዚህ የወደቁበት ችግር ምንድነው? ሙሽኪላው ምንድነው? في النوع الثاني من التوحيد وهو إفراد الله بأفعال العباد، አላህን በባሪያዎች ስራ መነጠል፣ وهو التوحيد المعبر عنه بتوحيد الألوهية أو توحيد العبادة أو توحيد الإله። توحيد الإله ተብሎ የሚጠራው توحيد الألوهية ተብሎ የሚጠራው ይሄ ላይ ነው። እዚህ ላይ ነው የወደቁት። ولئن سألتهم من خلق السماوات والأرض ليقولن الله። ሰማይና ምድርን የፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። ما في مشكلة يعني ችግር የለም። ማን ነው ሰማይን ያንጣለለው? ማን ነው ምድርን የዘረጋው? አላህ ነው። ይህን የሚሉት እነማን ናቸው? ሙሽሪኮች ናቸው። طيب قل أرأيتم ما تدعون من دونه أروني ماذا خلقوا من الأرض። نعم. قل أرأيتم ما تدعون من دونه إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته። هذا هو السؤال الرئيسي الأساسي لأهل التوحيد إلى أهل الشرك። ወሳኙ ጥያቄ የወደቁበትም የተፈተኑበትም ያለፈም ያልፍበት የወደቀ የሚወድቅበት ወሳኙ ጥያቄ ይሄ ነው። ሰማይን የፈጠረው ማን ነው? አላህ። ምድርን የፈጠረው ማን ነው? አላህ። አንተን የፈጠረው ማን ነው? አላህ። አፍንጫህን፣ ጆሮህን፣ ማየትህን፣ መመልከትህን፣ ምላስህን አላህ። ይሄ ሁሉም ያምንበታል يا جماعة። قل أرأيتم ما تدعون من دونه إن أرادني الله بضر هل هن كاشفات ضره። እስኪ ከአላህ ውጭ የምትጠሯቸውን እስኪ ንገሩኝ። አላህ እኔን በጉዳት ቢነካኝ በጉዳት ቢያስበኝ من المرض والموت والفقر والمصائب መከራዎችን፣ ህመምን፣ ድህነትን፣ ማጣትን፣ መተከዝን፣ ማሰብን፣ መቁሰልን አላህ ወደ እኔ ቢያመጣ هل هن كاشفات ضره አላህ ያመጣውን ጉዳት እነዚህ ከአላህ ውጭ የምትገዛቸው ማስወገድ ይችላሉ? هنا ما استطاعوا أن يجيبوا بنعم አው ብለው መመለስ አልቻሉም። እዚህ ጋር ለምን አይችሉም? ፍጡር ናቸው። ለምን አፈር ተንተርሰው አፈር ለብሰው መሬት ውስጥ ነው ያሉት? ለምን የተጠረቡ ናቸው? ለምን እነሱ ናቸው የሚያለብሷቸው ሽቶ የሚያጠጧቸው? ለምን ከቦታ ወደ ቦታ በአጃቢ የሚያረማምዷቸው የሚያዘዋውራቸው የሰው ልጅ ነው የሚያዘዋውራቸው? እንዴት ጉዳት ሊያስቀሩ ይችላሉ? እንዴት ጥቅምን ሊያመጡ ይችላሉ? أو أرادني برحمة هل هن ممسكات رحمته አላህ እኔን በእዝነቱ ቢፈልገኝ ቢሻኝ ማስቀረት ይችላሉ? አላህ እኔን አፊያ መስጠት ቢፈልግ፣ ጤና መስጠት ቢፈልግ፣ ገንዘብ መስጠት ቢፈልግ፣ ዕልም ሊሰጠኝ ቢፈልግ እነኚህ ሰዎች አይሁንም የማለት ስልጣን አላቸው? የላቸውም። إذن هم ضعفاء ደካማዎች ናቸው ማለት ነው። ስለዚህ ልንገዛ የሚገባው እኛ ማንን ነው? አላህ ተባረከ ወተዓላ ነው። ስራችን ልንነጥል የሚገባው ለማን ነው? ለአላሁ ተባረከ ወተዓላ ብቻና ብቻ ነው። لذلك ለዚህም አላሁ ተባረከ ወተዓላ ከአላህ ውጭ ያሉትን እንዳንጠራ እንዳንለምን በጥብቅ አስጠንቅቋል። ሲያስጠነቅቅ ሙኻጠባ በቀጥታ ያናገረው ረሱሉ ሰለላሁ ዐለይሂ ወሰለም ነው። قال الله تعالى ولا تدع من دون الله أيها النبي الكريم ከአላህ ተባረከ ወተዓላ ውጭ እንዳትጠራ እንዳትለምን ما لا يضرك ولا ينفعك ባትጠራው ለምን አልጠራኸኝም ብለው ማይቆጣብህ የማያኮርፍብህ፣ ولا ينفعك ብትጠራው ደግሞ የ10 ሳንቲም ጨው የማያግዝህ የማይጠቅምህ፣ መርፌ ሊሰጥህ የማይችል፣ ክር ሊያቀብልህ የማይችል ከአላህ ተባረከ ወተዓላ ውጭ ያለን አካል እንዳትለምን ድረስልኝ እንዳትል። ليش ለምንድነው ከአላህ ተባረከ ወተዓላ ውጭ ያሉ በአጠቃላይ ፍጡር ናቸው። ምንም ያክል ደረጃቸው ቢልቅም መላኢካዎችም ቢሆኑ ነቢያቶችም ቢሆኑ ሳሊሖችም ቢሆኑ ወልዮችም ቢሆኑ የአላህ ወዳጆችም ይሁኑ ጻድቃኖችም ይሁኑ መላእክቶችም ይሁኑ ነቢያቶችም ይሁኑ ሰዋውን ካኑ ጅንይን አው ኢንስይን የሰው ልጆችም ይሁኑ አጋንንቶች ፍጡር ፍጡር ነው። ፍጡር ፍጡር ሊገዛ አይገባም። ፍጡር ፍጡር ሊያመልክ አይገባም። የሰው ልጅ ልንገዛ የሚገባው ፈጣሪያችንን አላሁ ተባረከ ወተዓላን ብቻና ብቻ ነው። አላህን ነው ልንለምን የሚገባው። አላህን ወደ አላህ ነው ልንሸሽ የሚገባው። በአላህ ነው ልንመካ የሚገባው ማለት ነው። ከአላህ ተባረከ ወተዓላ ውጭ ያሉን ድረሱልን ማለት፣ ከአላህ ውጭ ያሉን ታመናል አሽሩን፣ ከአላህ ውጭ ያሉን ደይተናል አክብሩን፣ ከአላህ ውጭ ያሉን እጃችንን ያዙን ወድቀን እንዳንቀር፣ ከአላህ ውጭ ያሉን ልጅ ስጡን፣ ከአላህ ውጭ ያሉትን ዝናብ አውርድልን፣ ከአላህ ውጭ ያሉትን ቁና እንሰፍራለን በረዶውን አቁሙልን፣ ከአላህ ውጭ ያሉን አርሂቡ ግቡ፣ ከአላህ ተባረከ ወተዓላ ውጭ ያሉትን ያሽራሉ፣ ያድናሉ፣ ይደርሳሉ፣ ያሳድጋሉ፣ ያሳንሳሉ፣ ሸቂዩን ወደ ሰዒድ፣ ሰዒዱን ወደ ሸቂይ ያዞራሉ ብሎ ማሰብ ብሎ ማመን ይህን በልባችን ማስቀመጥ በአላሁ ተባረከ ወተዓላ መካድ ነው። ከአላህ ውጭ ያሉ ቅንጣት ሊችሉ አይችሉም። የቁል አላሁ ተዓላ ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير። ጌታችሁ አላሁ ተባረከ ወተዓላ ነው። ስልጣን በሞላ ለአላህ ነው። والذين تدعون من دونه እነዛ ግን ከሱ ውጪ የምትጠሯቸው፣ የምትለምኗቸው፣ የምትጎዘጉዙላቸው፣ የምታጨሱላቸው፣ አርሂቡ ግቡ የምትሏቸው፣ ታመናል አስሩን ደይተናል አክብሩን የምትሏቸው ነዓም ማ የምሊኩነ ሚን ቅጥሚር የተምርን ብናኟን መቆጣጠር አይችሉም። ቴምር ላይ ያለችዋን እንደ ፌስታል እንኳን የማትጠነክረውን ብናኟን መቆጣጠር አይችሉም አለ አላህ ተባረከ ወተዓላ። ثم قال ቀጥሎ ምን አለ? إن تدعوهم لا يسمعوا دعاءكم ብትጠሯቸውም የእናንተን ጥሪ አይሰሙም። አብዶዬ አርሂቡ፣ ኑር ሁሴን ግቡ፣ ጂላኒ ድረሱ፣ ድሱቂ፣ አሕመድ አልበደዊ አይሰሙም እነሱ አለ አላህ ተባረከ ወተዓላ። ዒሳ፣ መርየም፣ ጅብሪል፣ ሚካኤል፣ እስራፊል፣ ዑዘይር፣ ሁሴን፣ ዓሊ፣ ሙሐመድ አይሰሙም ማለት ከሞቱ በኋላ ሊሰሙ አይችሉም። إن تدعوهم ብትጠሯቸውም لا يسمعوا دعاءكم የእናንተን ጥሪ አይሰሟቸውም። ከንቱ ልፋት። በሌላ አንቀጽ ምን አለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ومن أضل ከቶ የተሳሳተ አለ እንዴ? ممن يدعو من دون الله ከአላህ ውጭ ያሉትን ከሚጣራ ከሚለምን ሰው የበለጠ? أي لا أحد أضل ምንም ከዚህ የበለጠ የጠመመ የለም አለ አላህ። ምን አይነትን ነው የሚጣራው? من لا يستجيب له إلى يوم القيامة ቅያማ ቀን ድረስ ቢወተውት ቢጣራ ቢያርድ ደም ቢያፈስ ቢመጀን መልስ የማይሰጡትን አንድ ቀን እንኳን አቤት የማይሉትን ከሚጣራ ሰው የበለጠ የተሳሳተ አለ ወይ አለ አላህ። ከዚህ የበለጠ የተሳሳተ የለም። ቀጥሎ ምን አለ? ወሁም ዐን ዱዓኢሂም ጋፊሉን። ደግሞ ተጠሪዎቹ ከተጣሪዎቹ ጥሪ ዘንግተዋል። እንደሚጠሩ ራሱ አያውቁም። እነሱ ሌላ ዓለም ነው ያሉት። ዓለሙል በርዘኽ ይባላል። إن تدعوهم لا يسمعوا دعاءكم። ቀጥሎ ምን አለ? ولو سمعوا ما استجابوا لكم። تنازلا للجدل نقول يسمعون። ቢሰሙ ኖሮ እንኳን አላህ ተባረከ ወተዓላ ما استجابوا لكم መልስ አይሰጧቸውም ነበር። አንድ ሰው ጠርቶት ለምኖት መልስ የማይሰጠው መሆኑን ካወቀ መጥራቱና መለመኑ ሞኝነት ነው አይደለም? ያጀማዓ ሞኝነት ነው። አንተ የተቆራመድክ ድሃ ነህ፣ ጎዳና ተዳዳሪ ማለት እንዳንተ ወይም ካንተ በታች ጎዳና የሚተዳደር ሰው ጋር ሄደህ ያኔ ተስአለው ምንድነው የምትጠይቀው? ገንዘብ ስጠኝ ትለዋለህ። የለውም እሱ ለማኝ ነው፣ አንተ ትለምነዋለህ። ያንተን ምንነት ነው የሚያሳየው። في عقلك شيء ሞኝ ነህ ማለት ቂል ነህ ማለት ነው። ስለማይጠቅምህ ነገር ላይ ነው ዝም ብለህ የምትለፋው። فكذلك من يطلب الولد من غير الله، من يطلب المدد من غير الله، من يطلب العافية والصحة والغنى من دون الله ከአላህ ተባረከ ወተዓላ ውጭ ልጅ ስጡኝ፣ ከአላህ ውጭ ያለን ዓፊያ ስጡኝ፣ ከአላህ ውጭ ያለን አሳድጉኝ፣ ከአላህ ውጭ ያለን አሽሩኝ የሚል ሰው ምሳሌው ይሄ ነው።
ልክ እንደዚህ ጎዳና ተዳዳሪ ጎዳና ተዳዳሪ ያለን የሚለምን ሰው ማለት ነው። በል እንደውም هذا أحسن ይሄኛው ጎዳና ተዳዳሪው ይሻላል። لأنه يسمعه ولكن لا يستطيع أن يجيبه። በስጦታ አዎንታዊ መመለስ አይችልም እንጂ ይሰማዋል። ምን ላድርግ የለኝም ሊለው ይችላል። ያኛው ግን ቀብር ውስጥ ያሉት የተቀበሩት መከራቸውን ራሱ መናገር አይችሉም ስለማይሰሙ። አላህ ቀጥሎ ምን አለ? ወየውመ አልቂያመቲ የክፍሩነ ቢሽርኪኩም፣ የቅያማ ቀን ደግሞ በእናንተ ሽርክ ይክዳሉ። እኛን ተገዙ አላልናቸውም፣ አምልኮን አላልናቸውም፣ ልጅ እንሰጣለን አላልንም፣ ዝናብ እናወርዳለን አላልንም፣ ጤና እንሰጣለን አላልንም፣ صح ولا لا? በእኛ ማሉ አላልንም፣ በረዶ እናቆማለን አላልንም። ይክዳሉ የቅያማ ቀን። يكفرون بشرككم ولا ينبئك مثل خبير። እንደ አላህ የሚነግርህ የለም። ስለዚህ ተውሂድ ያለው ሰው إن دعا دعا الله ከተጠራ አላህ ነው የሚጠራው። وهو القائل وقال ربكم ادعوني أستجب لكم وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان. وهو القائل اعبد الله مخلصا له الدين. الله تبارك وتعالى ነው ይሁን ያለው። ከአላህ ተባረከ ወተዓላ ውጭ ያሉ መለመን፣ ከአላህ ውጭ ያሉን መጠራት፣ ከአላህ ተባረከ ወተዓላ ውጭ ያሉን አምልኮ መስጠት፣ ዒባዳን መስጠት በአላህ ተባረከ ወተዓላ ማጋራትና ከንቱ ልፋት ነው። ዒባዳው ዕዳ ነው የሚሆነው፣ ጀሀነም ነው የሚያስገባ። قال الله تعالى الله تبارك وتعالى ይላል قل أرأيتم ما تدعون من دونه እስኪ ከአላህ ተባረከ ወተዓላ ውጪ የምትጠሯቸውን የምትለምኗቸውን አሳዩኝ። አሩኒ ማዛ ኸለቁ ሚነል አርድ፣ እስኪ አሳዩኝ ከምድር የትኛውን ነው የፈጠሩት? ከምድር የትኛውን ክፍል ነው የፈጠሩት? እዛ እነሱ ፈጠሩበት ምድር ላይ ሆናችሁ ትገዟቸው ዘንድ ገርባን ፈጥረው ከሆነ የገርባውን ጌታ ትገዛላችሁ፣ ችግር የለም። ደጋንን ፈጥረው ከሆነ የደጋውን ጌታ የደጋው ጌታ ብላችሁ ጥሩት፣ እሱን ተገዙት። ነገር ግን እስኪ የፈጠሩትን የምድር ክፍል አሳዩኝ። ሐጃ ሲያጋጥማችሁ ጫቱን ይዛችሁ ሀዲያውን ይዛችሁ ከብቱን ፍየሉን ይዛችሁ ወደ ቀብሩ፣ ወደ ዶሪሑ፣ ወደ ባሪገዙ፣ ወደ ቆለኛው፣ ወደ በረኛው፣ ወደ ወንዘኛው ነው የምትሄዱት። የምትለማመኑት አጋንንት ነው። የምታሳርፉት ጅን ነው። የምትገዙት ሰይጣንን ነው። እስኪ ያሳዩኝ የትኛውን ምድር ነው የፈጠሩት? እዛ ሂዳችሁ ተገዟቸውን። أم لهم شرك في السماوات። ነገሩ የሚያጅብ ነው። ከምድር የፈጠሩት ነገር ከሌላቸው ለመሆኑ ሰማይ ሲፈጠር ተጋርተው ነበር እንዴ? አብረው ፈጥረው ነበር? ሰማይ ሲፈጠር ከሰማይ የሆነች መጣፊያ የምታክል ክፍል እንኳን የፈጠራት አለች? እዛች አቅጣጫ ላይ ሆነን የሰማዩን ጌታ እንድንገዛ የለም። ምድርንም አልዘረጉም፣ ሰማይንም አላንጣለሉም። ከሰማይም ከምድርም ስልጣን የለውም የሰው ልጅ። ታዲያ እንዴት የሰው ልጅ ከሰው ልጅ ልጅ ስጠኝ ይላል? እንዴት የሰው ልጅ አስረኝ አድነኝ ይላል? እንዴት የሰው ልጅ አሳድገኝ ይላል? እንዴት የሰው ልጅ አርሂቡ ግቡ እያለ ቀኑን እያበለ ይጣሉሃል፣ ያሳርፉሃል፣ ይሰይፉሃል እያለ ለሰው ልጅ እንዴት የሰው ልጅ ባሪያ ይሆናል? ለእኔ ብቻ ነው ባሪያ ልትሆኑ የሚገባችሁ። የምታዩት ሰማይ የተንጣለለው በእኔ ቁድራ እያለ ነው አላህ። የምትንቀሳቀሱበት ምድር የተዘረጋው ጋራዎቹ ተራራዎቹ የተተከሉት ቢቁድረት ላህ ጀለ ፊ ዑላ በአላህ ቁድራ። كيف هؤلاء يعبدون وخالق السماوات والأرض ينسى። ሰማይና ምድርን የፈጠረው አላህ ተረስቶ እነዚህ ፍጡሮች ضعفاء ደካማዎች እንዴት ሊመለኩ ይገባቸዋል? አላህ ተባረከ ወተዓላ አሁንም ጥያቄውን ይቀጥላል። أم لهم شرك في السماوات ائتوني بكتاب من قبل هذا፣ ከዚህ በፊት ይህንን ሽርክ የሚፈቅድ ኪታብ ካለ አምጡልኝ አለ ረቡል ዒዘቲ ወልጀላል። ይህንን የሚፈቅድ ከአላህ ውጭ ያለን መጠራት መለመን የሚፈቅድ ኪታብ ካለ أو أثارة من علم የዕልም ፋና ካለ የተደበቀ ኪታብ ካለ አምጡት إن كنتم صادقين።
እውነተኞች ከሆናችሁ። ቀጥሎ ምን አለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ቀጥሎ ምን አለ? وإذا حشر الناس كانوا لهم أعداء። የሰው ልጆች የቅያማ ቀን ሲቀሰቀሱ ካኑ እነኛ ዱንያ ላይ እኛ እንሰጣችኋለን፣ እናሳድጋችኋለን፣ ለኛ ረዱ፣ ለኛ ስገዱ፣ በእኛ ማሉ፣ አገሩ የኛ ነው፣ የምናሳድገው እኛ ነን፣ ሸቂይ ሰዒድ የምናደርገው እኛ ነን እያሉ ዱንያ ላይ አምባገነን ሆነው ጃሂሎችን መሀይማኖችን በላባቸው በደማቸው ሲጫወቱ የነበሩት ካኑ ለሁም አዕዳእን ለሚገዟቸው ለሙሪዶቻቸው ጠላት ይሆናሉ አለ አላህ ተባረከ ወተዓላ። ወካኑ ቢዒባደቲሂም ካፊሪን በእነሱም ዒባዳ ይክዳሉ። ኧረ ኸላስ እኛ ልታመልኩ አልነበረም፣ ስታመልኩ የነበራችሁት ምን ነው? ሸይጣንን ነው። ወከማ ቃለ አላሁ ተዓላ ፊ الآية الأخرى አላህ በሌላ አንቀጽ እንደተናገረው ويوم يحشرهم جميعا ሁላቸውንም በምንቀሰቅሳቸው ቀን አለ ዓቢዱሁም ወመዕቡዱሁም ተገዢውንም አምላኪውንም ሁሉንም እንቀሰቅሰዋለን የቅያማ ቀን። ثم نقول للملائكة ከዚያም ለመላኢካዎች እንላቸዋለን أهؤلاء إياكم كانوا يعبدون እነዚህ ናቸው እናንተ ሲገዙ የነበሩት መላእክቶችን ሲያመልኩ የነበሩት እነዚህ ናቸው ብሎ ይጠይቃቸዋል። قالوا سبحانك أنت ولينا من دونهم ጥራት ይገባ አንተ ነህ የኛ ረዳት፣ አንተ ነህ የኛ ጌታ ይላሉ መላእክቶች። ራሳቸውን ያጠራሉ፣ ያጸዳሉ። بل كانوا يعبدون الجن ሲገዙ የነበሩት አጋንንትን ነበር። أكثرهم بهم مؤمنون አብዛኞቻቸው በጅን ነው የሚያምኑት፣ በአጋንንት ነው የሚያምኑት። አሃ የሰው ልጅ ፍጡሩን በሚገዛ ሰዓት በመሻይኾች ስም በወልዮች ስም እያሳበበ ጅን ነው የሚገዛው። በአብዶዬ ስም እያሳበበ የሮቡን ጅን ነው የሚገዛው። ቆሌውን ነው የሚያመልከው። በኑር ሁሴን ስም፣ በነቢ ኢድሪስ ስም፣ በነቢዩ ስም ምንድን ነው የሚገዙት? አጋንንት ጅን። بل كانوا يعبدون الجن وأكثرهم بهم مؤمنون። አላህ በሌላ አንቀጽም እንደተናገረው وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا ከሰዎች የሆኑ ወንዶች ነበሩ አለ አላህ። يعوذون برجال من الجن ከአጋንንት በሆኑ ወንዶች የሚጠበቁ ሰው ነው በጅን ይጠበቃሉ። ወንዘኛው በረኛው እያሉ ማለት ነው። ቆሌው እያሉ ማለት ነው። የዚህ ሰፈር ቆሌ፣ የዚህ በር፣ የሀገሪቱ ተቆጣጣሪዎች፣ አልጋ ወራሾች፣ አቅጣቦች፣ አብዳሎች፣ ገውቶች هذه اصطلاحات عند القوم እነኚህ ሰዎች ዘንድ መግባቢያ ቃሎች ናቸው። ربما لا تفهمونه. طيب فزادوهم رهقا ጅኖቹ ለሰዎች ልጆች ፍርሃትን ጨመሩላቸው። ሁሌ ጅን እንደፈሩ ነው። ሁል ጊዜ እንደሟቀቁ ነው። ሁል ጊዜ እንደበረገጉ ነው። ሁል ጊዜ እንደተሸማቀቁ ነው። كذلك أهل الشرك إخواني የሽርክ ባለቤቶች እንደዚህ ናቸው። ሁል ጊዜ እንደፈሩ ነው። كما أخبر الله عنهم قال الله سنلقي في قلوب الذين كفروا الرعب ايش السبب؟ بما أشركوا بالله በነዛ በካዱት በሚያጋሩት ሰዎች ልባቸው ውስጥ ፍርሃትን እንለቅባቸዋለን አለ አላህ። ልባቸው በፍርሃት ይርዳል። ምክንያቱ ምንድነው? بما أشركوا بالله በአላህ በማጋራታቸው ምክንያት ነው። በአላህ ስላጋሩ ይፈራሉ። በአላህ ስለሚያጋሩ መሞታቸውን ይፈራሉ። በአላህ ስለሚያጋሩ ዶሮ ይፈራሉ። ለምንድን ነው ሸአን አላት? ምንድናት እሷ? ድሪት ትባላለች ወይም አንበሶ ይባላል ወይም ደግሞ ሌላ ስም አላት። ትፈራለች። ያኔ ዶሮ የምትበላውን ቆሻሻውና መጥፎውን ለይታ ማታቅ ማለት ነው። ይሄ ነጃሳውን القذارات والنجاسات የምትበላው እሷን ራሱ ይፈሯታል። ሸአን አላት ይላል። كذلك أهل الشرك يخافون من الطيور ከበራሪ ይፈራሉ። ጉጉት ይፈራሉ። ጉጉት ከጮኸ ማን ሊሞት ነው? ከቤተሰባችን ማን ሊነጠለን ነው? የታመማለ ወይ? ሐኪም ይሄዳል ወይ? የአላህ ተባረከ ወተዓላ ዛቻ እየተፈጸመ ነው في الدنيا. أما أهل التوحيد والإيمان، أما أهل التوحيد والاطمئنان فإنهم آمنون في الدنيا والآخرة። የተውሂድ ሰዎች ከሆኑ በዱንያም በአኺራም ሰላም ናቸው። قال الله تعالى الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑ ولم يلبسوا إيمانهم بظلم እምነታቸውን በሽርክ ያላቀላቀሉ፣ አምነው ጥርት ያለ ኢማን ያመኑ፣ ሳያሻርኩ፣ ሳያጋሩ፣ ሳይቀላቅሉ፣ ከአላህ ውጭ ሳይጠሩ፣ ሳይጨምሩ፣ ዒባዳቸውን ቆርሰው ከፋፍለው ከአላህ ውጭ ላሉም ለጅኑም ለኢንሱም ለሰውም ለግዑዙም ለፍጡሩም ሳይሰጡ ለአላህ ብቻ አጥርተው አንጥረው አላህን ብቻ የሚገዙ እነሱ ولم يلبسوا إيمانهم بظلم أولئك لهم الأمن እነኚህ ሰዎች ሰላም አላቸው አላህ። دائما آمنون ሁል ጊዜ ሰላም ነው። في الدنيا آمنون، عند الاحتضار آمنون، في القبر آمنون، يعني في البرزخ، يوم القيامة آمنون። የቅያማ ቀንም ሰላም ነው፣ በዱንያም ሰላም ነው። ሞት አፋፍ ላይ ጣረ ሞት ላይ ሆነውም ደስታ ነው የሚሰማቸው። لا تخافوا ولا تحزنوا ነው የሚባሉት። لكم البشرى في الحياة الدنيا وفي الآخرة። لذلك ይህንን አምልኮ ለአላህ ተባረከ ወተዓላ ብቻ ነጥለን ልንሰጠው ይገባል። ከአላህ ውጪ ቸግሮን ልንለምነው፣ ከአላህ ውጪ ልጃችን ልጅ ስጠን የምንለው፣ ከአላህ ውጪ ጤናችን ጤና ስጠን የምንለው አካል ሊኖር አይገባም። የዚህ ሁሉ ባለቤት አላሁ ተባረከ ወተዓላ ብቻና ብቻ ነው። ለዚህም ነው ነቢያቶች ችግር በሚመጣባቸው ሰዓት፣ መከራ በሚያጋጥማቸው ሰዓት አላህን ብቻ ነበር የሚጠሩት፣ አላህን ብቻ ነበር የሚለምኑት። የተውሂድን ፈር የቀደዱልን አልአንቢያ ነቢያቶች ናቸው። ዩኑስ ዓለይሂ ሰላም እንመልከት፣ አዩብ ዓለይሂ ሰላም እንመልከት። አላህን ነው የተጠሩት። አዩብ ዓለይሂ ሰላም፣ ዩኑስ ዓለይሂ ሰላም ፈተና አጋጥሟቸው ነበር። በተለይም አዩብ አላሁ ተባረከ ወተዓላ በህመም አሰቃይቷቸው ነበር። ድፍን 18 ዓመት ምላሳቸው ሲቀር ሙሉ ሰውነታቸው ቆስሎ በስቃይ ወዳጃቸው ርቋቸው፣ ገንዘባቸው አልቆባቸው፣ ልጆቻቸው ሙቶባቸው፣ እሳቸውና ምላሳቸው ሚስታቸው ስትቀር ፈተና ነበር ያጋጠማቸው። እዚህ ፈተና ላይ ሆነው አላሁ ተባረከ ወተዓላን ተጣሩ። قال أني مسني الضر وأنت أرحم الراحمين። ችግር አጋጥሞኛል፣ መከራ ላይ ነው ያለሁት፣ ጭንቅ ላይ ነው ያለሁት። ወአንተ አርሐሙ ራሒሚን፣ አንተ የአዛኞች ሁሉ አዛኝ የሆንክ ጌታ ነህ፣ እዘንልኝ። ሚስታቸው ለእሳቸው ምግብ ፍለጋ ተቀጥራ እየሰራች ነበር የምታመጣላቸው። በስተመጨረሻም እቺ ሴት በላኡን ታረማምድብናለች፣ እዛ አዩብ ጋር እየሄደች ተብሎ የሚቀጥራት ራሱ አጣች። ሰርታ እሳቸውን ማብላት አልቻለችም። ራሷን ላጭታ ለሀብታም ሴቶች እስከምትሸጥ ድረስ። ثم جاءت إلى يونس بالطعام وإلى أيوب بالطعام ምግብ ይዛላቸው መጣች። ሰዎች ከቀን ስራ እንደከለከላት ያውቃሉ። ከየት አመጣሽው? ሰርቼው ነው። በፍጹም ከየት እንዳመጣሽው ካልነገርሽኝ አልመገብም አሏት። ثم كشفت عن خمارها ጉፍታዋን ስትገልጠው ጸጉሯን ሽጠዋለች። لأجل زوجها هي بارة بزوجها عليه السلام። እዚህ ሁሉ ጭንቅ ላይ መከራ ላይ ሆኖ የደረሳላቸው ማነው? አላህ ተባረከ ወተዓላ ነው። ገንዘባቸውን መለሰላቸው፣ ልጆቻቸውን መለሰላቸው፣ ጤናቸውን መለሰላቸው بسبب التوحيد። وكذلك يونس عليه السلام ዩኑስ عليه السلام ከሰፊናው ተነጥቀው ባህር ውስጥ ውቅያኖስ ውስጥ ገቡ። አሳ ዋጣቸው። አሳውን ሌላ አሳ ዋጠው፣ ጨነቃቸው። ونادى في الظلمات أن لا إله إلا أنت። ጨለማዎች ውስጥ ሆነው ጌታዬ ሆይ ካንተ ውጭ በእውነት የሚመለክ አምላክ የለም፣ سبحانك إني كنت من الظالمين፣ ጥራት ይገባህ እኔ ከበዳዮች ሆንኩኝ ድረስልኝ አሉ። قال الله فاستجبنا له ونجيناه من الغم وكذلك ننجي المؤمنين።
بسبب التوحيد። ለጥሪው አዎንታዊ ምላሽ ሰጠነው፣ ከጭንቅ ከመከራ ወጣነው። አማኞችም እንደዚሁ ከጭንቅ እናወጣቸዋለን። መቼ? አላህን በብቸኝነት ከተጣራን፣ አላህን በብቸኝነት ከተገዛ። النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام أشرف الخلق على الإطلاق صلوات ربي وسلامه عليه وهو في الغار ዋሻ ውስጥ ሆኖ مع صاحبه أبي بكر الصديق رضي الله عنه ከባልደረባቸው አቡበክር ጋር ሆነው ሙሐመድን ያገኘ 100 ግመል፣ አቡበክርን ያገኘ 100 ግመል፣ ሁለታቸውን ባንድ ያገኘ 200 ግመል ይሰጣል ተብሎ ዋሻ ውስጥ ተደብቀው ፈላጊዎቹና ጠላቶቻቸው ዋሻው ከንፈር ላይ አፋፍ ላይ ቆመዋል። አቡበክር ምን አሉ? ያ ረሱላላህ ለው ነظረ አሐድሁም ኢላ ነዕሊሂ ለአብሰረና። አንዱ እኮ አቀርቅሮ ጫማውን ቢመለከት ያየናል፣ እስሩን ያለ ነው። قال صلى الله عليه وسلم ما بالك باثنين الله ثالثهما። ሁለት ሰዎች ክፉ ይነካቸዋል ብለህ ምን አሳሰበ? ሶስተኛቸው አላህ ተባረከ ወተዓላ ሆኖ ሳለ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። اجعل الله معك هذا هو التوحيد። አላህን ካንተ ጋር አድርግ። ይሄ ነው ተውሂድ የሚባለው። አላህን በአምልኮ ሁሉ ነጥለው፣ ስትለምን አላህን ብቻ ለምን፣ ስትፈራ አላህን ብቻ ፍራ፣ ስትመካ በአላህ ብቻ ተመካ፣ ስትሰግድ ለአላህ ስገድ፣ ስታርድ ለአላህ እረድ፣ ስትምል በአላህ ተባረከ ወተዓላ ብቻ ማል። يقول الله تعالى قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሙሐመድ ሆይ በላቸው ስግደቴ፣ ህይወቴ፣ ሞቴ፣ እርዴ لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ለእሱ ለአላህ ተባረከ ወተዓላ ፍጹም አጋር የለውም። በዚህም ላይ ታዝዣለሁ፣ የኔ ዒባዳዬን ለአላህ ብቻ እንዳደርግ፣ ህይወቴን ሞቴን በአላህ ዲን ላይ ብቻ እንዳደርግ ታዝዣለሁ በላቸው። ይሄ የነብዩ ትእዛዝ ነው፣ የኛም ትእዛዝ ነው፣ ቃል ኪዳን ነው፣ አህድ ነው። አባታችን አደም ጀርባ ላይ ሆነን ይሄን ቃል የገባ ነው። አላ ነዕቡደ ኢላላህ ወላ ኑሽሪከ ቢሂ ሸይአን፣ አላህን እንጂ ላንገዛ በእርሱ ላይ ቅንጣት ላናጋራ ቃል ኪዳን አለብን مع الله جل في علاه። ይሄንን ቃል ኪዳናችን መሙላት አለብን። የተውሂድ አህድ ነው። طيب ኢንሻአላህ ይሄ ሁለተኛው የተውሂድ ክፍል ሲሆን ሶስተኛው የተውሂድ ክፍል ወይም አላህ ተባረከ ወተዓላን የምንነጥልበት ተውሂድ ማለት ኢፍራዱላህ ቢኩል ማ يختص به ብያችኋለሁ። ኢፍራዱላህ ቢአፍዓሊህ ወኢፍራዱላህ ጀለ ፊ ዑላ ቢአፍዓል ዒባዲህ በባሪያዎቹ ስራ መነጠል፣ ይሄንን ተመለከትን። ثم إفراد الله جل وعلا بأسمائه وصفاته አላህን በስሙና በባህሪው መነጠል። الله تبارك وتعالى له الأسماء الحسنى أي البالغة في الحسن والجمال، غاية الحسن وغاية الجمال። الله تبارك وتعالى መልካምና ውብ የሆኑ ስሞች አሉት። فادعوه بها በእነዚያ ውብ በሆኑ ስሞች ለምኑት፣ ጥሩት። አላህ ውብ የሆኑ ስሞች አሉት። እነዚህ አላህ ተባረከ ወተዓላ ውብ የሆኑ ስሞች ተضመነት መዓኒን ወሲፋት በውስጣቸው መልእክትና ባህሪን አቅፈዋል። ለይሰት ጃሚዳት የአላህ ስሞች ጃሚዳት አይደሉም። ጃሚድ የሆነ አንድም ስም የለውም አላህ ተባረከ ወተዓላ። ኩሉ አስማኢሂ ሙሽተቃት ስሞቹ ሁሉ ማዕና ያዘሉ ናቸው። የአላህ ተባረከ ወተዓላ ስሞች በአጠቃላይ ፊሃ ሲፋት ወንዑት لله جل في علاه ለአላህ ተባረከ ወተዓላ ባህሪ ይዘዋል። هذه الأسماء وهذه الصفات لا تشابه أي الأسماء وأي الصفات የትኛውንም ስም የትኛውንም ባህሪ አይመስሉም። የትኛውንም የፍጡር ባህሪ አይመስሉም የአላህ ተባረከ ወተዓላ ባህሪዎች። ربما تتشابه في الألفاظ በቃላት ሊመሳሰሉ ይችላሉ። وهذا لا يعني التشابه في المعاني والحقائق። ይሄ ደግሞ መልእክቱና እውነታው ሐቂቃው የተመሳሰለ ነው ማለትን አያስይዝም። አላህ ተባረከ ወተዓላ አዛኝ ነው፣ ሩህሩህ ነው። አላህ ተባረከ ወተዓላ ሐይ ነው፣ መውጁድ ነው። አላህ ተባረከ ወተዓላ አማኞችን ይወዳል፣ ከሃዲያኖችን ይጠላል፣ በአመፀኞች ላይ ይቆጣል፣ ለታዛዦች ያዝናል፣ ለአዛኞች ያዝናል። ይሄ ሁሉ አላህ ባህሪ ነው። ያዝናል ስንል ይቆጣል ስንል አላሁ ተባረከ ወተዓላ አዛኝ ነው፣ ሩህሩህ ነው፣ ይመለከታል፣ ይሰማል ስንል ልክ እንደ ሰው ልጅ ማለት አይደለም። هناك فرقتان ضلت في هذا الباب። በዚህ ርዕስ ላይ የጠመሙ ሁለት ቡድኖች አሉ። የመጀመሪያዎቹ المشبهة فيهم طوائف كثيرة ሙሸቢሃዎች ናቸው፣ አመሳሳዮች። አላህ እንደ ፍጡር ይሰማል፣ እንደ ፍጡር ያያል፣ እንደ ፍጡር ያዝናል። يده كيدي ورجله كرجلي وسمعه كسمعي وبصره كبصري إلى آخره. هذا ضلال ይሄ ጥመት ነው። قال الله تعالى ليس كمثله شيء وهو السميع البصير። ለእርሱ እሱን የሚመስል አንድም ነገር የለም። እሱ ግን ሰሚና ተመልካች ነው። መስማቱ መመልከቱ የሰው ልጅ ሰሚና ተመልካች ስለሆነ ተመሳሰለ ማለት ነው አያስይዝም። لأنه يختلف في الحقيقة والمعنى። ሁለተኛው طائفة هم المعطلة አራቋቾች ናቸው፣ ሙዓጢላዎች። وفيهم طوائف كثيرة ብዙ ጠዋኢፎች አሉ። ومن أشهرهم الجهمية والأشعرية والماتريدية وهؤلاء هم المعطلة. ومنهم الأحباش አሕባሾችም ከዛ ውስጥ ነው የሚካተቱት። አላሁ ተባረከ ወተዓላ ስሞችና ባህሪያቶችን በተመለከተ አቅላችን የሚቀበለውን እናጸድቃለን አሉ። አቅላችን የማይቀበለውን ደግሞ አናጸድቅም አሉ። بعضهم أثبت 7 صفات ከፊሎቹ 7 ባህሪያት ጸደቁ ለአላህ። وبعضهم 13 صفات ከፊሎቹ 13 አጸደቁ። ثم توقفوا ከዚህ በላይ ያለውን አቅላችን አይሸከመውም አሉ። هؤلاء عبدة الهوى እነዚህ ስሜታቸውን ልቦለዳቸውን የሚገዙት የሚከተሉት። أفرأيت من اتخذ إلهه هواه وأضله الله على علم። ስሜቱን አምላክ አድርጎ የያዘ ሰው፣ ልቦለዱን አምላክ አድርጎ የያዘ ሰው አለ። وهؤلاء أيضا أهل ضلال. أما أهل السنة أما أهل الحق فهم وسط بين الفرقتين، وسط عدل خيار መካከለኛ ፍትሃዊ ናቸው። يثبتون لله من الأسماء والصفات ما أثبته لنفسه وأثبته له رسوله صلى الله عليه وسلم وهو أعلم الخلق به بعد الله. ስለ አላህ የሚያውቁት ረሱሉ ናቸው። ረሱሉ ስለ አላህ አንድ ነገር ከተናገሩ እናጸድቃለን። ሰሚዕና ወአጣዕና፣ ሰማን ታዘዝን፣ ወደ ኋላ አንልም፣ አንፈራም። ለዚህም አብዱላህ ብን አባስ የሆነን ሰው ተመለከቱት። ስለ አላህ ባህሪ የሚያወሩ የሚያጠነጥኑ ሐዲሶችን ሲያወሩ ልብሱን እያራገፈ ጥሏቸው ወጣ። يعني إنكارا. قال ما فرق هؤلاء يجدون رقة عند محكمه ويهلكون عند متشابهه. እነኚህ ሰዎች ምን አስፈራቸው አሉ። يعني ما خوف هؤلاء ምንድን ነው ያስፈራቸው? አላህ ያጸደቀውን ለማጽደቅ፣ ረሱሉ ያጸደቁትን ለማጽደቅ፣ አላህ ያለውን ለማለት፣ ረሱሉ ያሉትን ለማለት ምን አስፈራቸው? نقول للمعطل ما فرقك يا رجل ምን አስፈራ? አላህ ፊት ብትጠየቅ አንተ أثبته لنفسك وأثبته رسولك وهو أعلم الخلق بك. አንተ ለራስህ ያጸደቅከው ባህሪ ነው في كتابك፣ መልእክተኛህም ያጸደቁት ነው في أحاديث الصحاح وهو أعلم الخلق بك. ስላንተም ያውቁትም እሱ ነው። هذه هي أسلم الطريق في هذا الباب. በዚህ ባብ ላይ ሰላም የሆነው መንገድ هو مذهب السلف የቀደምቶች መዝሀብ ነው። في باب الأسماء والصفات نمرها كما جاءت بلا كيف ሁኔታ ሳንሰጥ እንደመጣ ማሳለፍ፣ አእምሮን ሎጂክን ፍልሰፋን ማስገባት ተገቢ አይደለም። የጥመት ምክንያት የመጥመም ስበብ ነው የሚሆንብን። አይ አላህ ተባረከ ወተዓላ ከዓርሽ በላይ ነኝ ብሏል። ከዓርሽ በላይ ነው ነኝ ካለ እኔም ከጠረጴዛ በላይ ነኝ ወይም እኔ ከምድር በላይ ነኝ ይመሳሰላል። ሲጀመር አዩሃ አልሐቢብ ስለ አላህ ባህሪ እያወራን አንተ ባህሪ ውስጥ አእምሮ ገብቶ ማውሰልሰሉና አላህ ጋር ማነጻጸሩ هذه سفاهة፣ ይሄ ራሱ ሞኝነት ነው። ጥመቱ የጀመረው ከዚህ ነው። ስለ አላህ እየተወራ እንዴት ስለ ፍጡር ይወራል? ስለ ኻሊቅ እየተወራ ስለ መኽሉቅ ባህሪ እንዴት ይወራል? ስለ አላህ ተባረከ ወተዓላ እያወራን እኛ ጋር የምናመጣው ከሆነ ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ ደረጃው ይቀንሳል ምን ከተባለ ይሄ ሰይፍ ከብትር የሰላ ነው ካልክ ሰይፉን ማሞካሸት ሳይሆን ማቆሸሽ ነው። ያ ጀማዓ ስለ አላህ እየተወራ ፍጡር ባህሪ ጋር መግባት ይመሳሰላል እኛ ጋር ማለት ይሄ ራሱ ጥመት ነው። ለተዕጢል የዳረጋቸው هو التشبيه أولا መጀመሪያ ማመሳሰላቸው። ስለ አላህ ባህሪ ዙሪያ በመጡ ሐዲሶችም ይሁን አያት አሲፋት እንደመጡ ማጽደቅ መቀበል፣ በዛሂራቸው ማዕና ማጽደቅ بغير تشبيه ولا تكييف ولا تمثيل ያለ ማመሳሰል وكذلك بلا تعطيل ያለ መራቆት። አላህ ከፍጡር ጋር አይመሳሰልም። ስለ ራሱ የተናገረው ባህሪው ይገባዋል ለሱ በሚገጥም መልኩ። በዚህ ባብ ላይ ከተጓዝን በእነዚህ በሶስት የተውሂድ ርዕሶች ላይ ሰላም የሆነ መንገድ እንጓዛለን። ይሄ የረሱሉ ሰለላሁ ዐለይሂ ወሰለም መንገድ ነው። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። هذه هي طريقة رسول الله صلى الله عليه وعلى آله وصحبه وسلم። የመልእክተኛው عليه الصلاة والسلام መንገድ ይሄ ነው። በዚህ መንገድ ላይ ልንጓዝ ይገባል። أكتفي بهذا المقدار وصلى الله وسلم على النبي المختار وعلى آله وصحبته الأخيار. إن شاء الله ሌሎች 30 ደቂቃ ስላለን ይገባሉ። ኡስታዝ ኻሊድ አሉ፣ ሐቢብ አለ። تفضل إن شاء الله. جزاكم الله خيرا. السلام عليكم ورحمة الله.
በምን ዙሪያ
እነሱ ናቸው የሚያውቁት። تفضل ሐቢብ።
ኡስታዝ ሐቢብ ጀዛኩም ላሁ ኸይረን ኸይረል ጀዛ ኡስታዝ መሐመድ ኢማም። ያው በሰማነው የምንሰራ አላህ ያድርገን። ኡስታዝ ሐቢብ፣ ኡስታዝ ሐቢብ።